ይበቃል። የለቅሶ ዘመን ይበቃል። ማልቀስ ይበቃል። እንድታለቅሽ አልፈልግም
እኮ በቃ እኔ የራሴን ሰላም ማግኘት ነው።
ቻላችሁ ሁላችሁም ይህን ቪዲዮ ለሩታ share አድርጉልኝ እሺ።
ያጥሮፍ አትስማሽ፣ ወለደችን እንስማ፣ እመብርሃን ትቅረብሽ፣ እናቴ ወላዲተ አምላክ እሷ ትቅረብሽ።
አሜን አሜን።
ያጥሮፍ አትስማሽ አትስማሽ ድንግል ትቅረብሽ።
ስንቶቻችሁ ናችሁ ግን በሌሊት በጠዋት በጠዋት ተነስታችሁ እንደዚህ እህት ያለቻችሁ? እዋት እዚህ ጋር እዋት እስቲ ስንቶቻችሁ ናችሁ እስቲ ለእህቶቻችሁ እንደዚህ የአጥሚት እህል እንደዚህ የምታዘጋጁ? እንደዚህ እዩ እስቲ የቆላ ነውን፣ እስቲ የቆላ ነውን እዩት፣ እዩት እስቲ። አይ አንቺ አንቺ ይኸው እየለቀምን እኮ ነው። እሷም ያው እንደዚህ ሆና እንትኑን ስንዴ ምንድነው ይሄ ተልባ ነው። አሁን እኛ ይሄ ሁሉ ለቅመን ነው አስቡት። ትላንትና ይሄ ሁሉ ለቅመን አከማችተን ይኸው ዛሬ እንደዚህ እየቆላን ነው። እኔና ማሬ ባችን ጠብን። አሁን ይኸው እዚህ ጋር ቁጭ ብዬ ላማስል ነው። ይኸው እኛ ለእህታችን እንደዚህ ነው ወገባችንን አስረን ነው አጥሚት እህል የምናዘጋጀው። እስቲ እኔ ለእህቴ እንደዚህ አጥሚት አዘጋጃለሁ። እኔ ለእህቴ እርጉዝ ስትሆን ቤቴን ልጆቼን ጥዬ እሄዳለሁ። እስቲ በሉ እስቲ አሳዩ፣ comment ላይ እስቲ አሳዩ አይደል ማለት ልጆች ውይ ለካ ይዘን ነው የመጣ ነው። አይ እኔ ነገር በቃ ልጆቼን ይዤ በሏት አስተካክሎታል። ታዲያ ምንድን ነው በቃ እየቆላን ነው። ለማንኛውም እስቲ ማርያም ትቅረብሽ በሉ እና በዛው እስቲ እኔ አዘጋጅቻለሁ። እኔ ለእህቴ እንደዚህ እያደረኩ ነው በሉ እስቲ። እኛ ለማንኛውም በማዘጋጀት ላይ ነን ማለት ነው። የላ አሁን እኔ ልቁላ አምጪ። እኔ የምላችሁ ውዶች ይህንን የአጥሚት እህል እያዘጋጀን ማን ትዝ ቢለኝ ጥሩ ነው? ሩታ የአብርሽ ማለት ነው። በእርግጥ ማታ ትላንትና ቪዲዮ እያየው ነበረ ከማርቆሴ ጋር የሰሩት ቪዲዮ። እውነት ለመናገር ማርቆሴን በጣም ነው የምወደው። ማርቆሴ በጣም ሰው አክባሪ፣ ሰው ወዳድ፣ ታዛዥ፣ የሚገርም ትሁት ልጅ ነው። እኔ ያው በአካል አውቀዋለሁኝ። ከዛሬ 2 ዓመት በፊት ቡታጀራ የሄድኩ ሰዓትና ገና ጀማሪ እያሉ በለምለም ምክንያት ማለት ነው አውቃቸዋለሁ፣ ቀራረባቸዋለሁኝ እና ያው ማርቆሴን በዚህ አጋጣሚ በጣም እንደምወደውና እንደማደንቀው እንድታደርሱልኝም ነው። ሲቀጥል ግን ማለት ነው ውዶችዬ ሴት ልጅ እርጉዝ በሆነ ሰዓት በጣም እንክብካቤ ያስፈልጋታል። ሩታ እንግዲህ እንዳየናት ከማርቆሴ ጋር የነበረችበት ሁኔታ ያሳዝናል። በእርግጥ ሁላችንም ድራማ ነበር እስከዛሬ ድረስ እየመሰለን የነበረው። ማርቆሴም ተናግሮታል። የሁለቱ ብሽሽቅ ነገር የያዙ ነበረ የሚመስለው ሁኔታው። ያው ምን እናድርግ ድራማው በዝቷል። እውነቱንም ድራማውንም መለየት ያቃተን ዘመን ነው። ግን ደግሞ እንደ አንድ ሴት ልጅ ትላንትና ለእሱ ስታወራበት የነበረው ወይ አንጀት የሚበላ ነው። የሆነ ነገር ልውስ ነው ያለው። ምክንያቱም እኔ አሁን ከእህቴ አጠገብ ሆኜ እህቴ እንደዚህ እርጉዝ ሆና እሷን እየተንከባከብኳት ነው። ባለቤቷ ይንከባከባታል። እግዚአብሔር ይመስገን ትንሽ field ስራ ምናምን ስለሚወጣ ነው ምናምን እና እንደዛም ሆኖ ይከፋታል፣ ይደብራታል ምናምን እና እርጉዝ ስንሆን ደግሞ ብዙ አይነት የሚሰሙን ስሜቶች አሉ። በዚህ ሰዓት እሷ ማልቀስ የሚገባበት የምታለቅስበት ሰዓት አይደለም። እሷ ብቻ አይደለች የምትጎዳ፣ ሆዷ ውስጥም ያለው ልጅ ይጎዳል እና በጣም ነው ያሳዘነችኝ። ካሉበት ነገር እንግዲህ ማርቆሴ ሁላችንም እንወድሃለን እናከብረሃለን እና ያለውን ነገር ፈተህ ችግራቸውን ነገ አብረህ ማለት አብረው እንድታረጋቸው ምኞታችን ነው የሁላችንም ብዬ አስባለሁኝ። ብቻ እኔ በጣም የሆነ አንጀቴ ልውስ ነው ያለውና በዚህ አጋጣሚ እንግዲህ የእህታችንን አጥሚት እያዘጋጀን ነው። አዘገጃጀታችን ከተመቸሽ ማለት ነው ሩታዬ፣ አዲስ አበባ ነው ያላችሁት። እኔ በአሁኑ ሰዓት በእርግጥ ሐዋሳ ነኝ። ወደ አዲስ አበባ መመለሳችን አይቀርምና ፈቃደኛ ከሆንሽ ፍላጎቱ ካለሽ ካጠገብሽ ማንም ከሌለ ያው እህትሽም ወልዳ ቤት እንዳለች አውቃለሁኝ። አላቅም ሌሎች ተጨማሪ እህቶች ይኑሩሽ አይኑሩሽ አላቅምና አጥሚት እህል የሚያዘጋጅልሽ ሰው ከሌለ እኔ ከጎንሽ ነኝ፣ እናዘጋጅልሻለን። ፈቃደኛ ከሆንሽ አዋሪ ማለት ነው። የእኔ ስልክ ማንም social media ላይ ያውቀዋልና እዚሁ ቪዲዮ ላይም comment ካደረግሽልኝ ስልክ ተለዋውጠን አግኝቼሽ እናዘጋጅልሻለን። የእኛ አዘገጃጀት ከተመቸሽ ልክ እንደ እህታችን አስበን ማለት ነው። ይህንን ማለት እፈልጋለሁ ውዶችዬ፣ share አድርጉላት እስከቻላችሁ ማለት ነው። ቤተሰቦች እዚህ ጋር እያዳመጣችሁ ያላችሁ የሩታ ቤተሰቦች ካላችሁ ማለት ነው። እሺ የኔ ውዶች፣ ብቻ የሆነ ስታለቅስ አንጀቴን ነው የበላችኝ። እኔ ከሳሚ ጋር አላቅም አይደለም እርጉዝ ሆኜ እንዲህ ሆኜ ስጣላ እኔ ነኝ እንዴት እንደምሆን የማውቀውና በእርግዝና ሰዓት ደግሞ ከባድ ነው እና አብርሽም ደግሞ በተቻለ መጠን እሷንም ብቻ ሳይሆን ልጅህንም እያሰብክ ነገሮችን ብታስተካክል ጥሩ ነው ብዬ አስባለሁኝ። ያው የመጣችዋም ልጅ ታሳስታለች። አቦ በጣም ቆንጅዬ ነች። ውበት ማድነቅ መብቴ ነው ውዶች። ሴት ልጅ ሴት ልጅን አታደንቅ ምናምን እንዳትሉ፣ እውነት ለመናገር በጣም ቆንጅዬ ነች ልጅቷ እና እንዳታሳስተህ አቦ። እችኛ ሚስትህ እኮ እርጉዝ ነች። አብርሽ እንዴ ንገሩት፣ አድርሱለት ውዶችዬ። እርጉዝ ነች ሚስትህ። ይሄንን ረስተህ ነው? ተው በቃ አቁሙ፣ ከእሷ ጋር ከቆንጅዬዋ ልጅ ጋር አቁሙ። በቃ ቆንጅዬ አንቺ ቆንጆ ነሽ፣ የሚገርም ቁመና አለሽ፣ መልክ አለሽ ውዴ። የሰው ባል ነው፣ እሱን ለቀቅ አድርጊውና ሌላ ወንድ ፈልጊ። እሺ የኔ ፍቅር፣ እዚህ ጋር እየተጎዳች ያለች ልጅ አለች፣ ሆዷ ውስጥ ልጅ አለና ነገ አንቺም ላይ ምን እንደሚደርስ አታውቂም የኔ ፍቅር። በእውነት እኔ እንደውም እናገራለሁ ያላልኩትን ሁሉ ነው እየተናገርኩ ያለሁት። እውነት ለመናገር ይህን ቪዲዮ ስጀምረው እንደዚህ ይጀምራለሁ እንደዚህ ነገር አወራለን ብዬም አይደለም፣ ግን አጋጣሚ ሉን ስናዘጋጀው ትዝ ስላለችኝ ነውና እባክሽን ቆንጅዬ ተይ እንትን አትበይ፣ ባልና ሚስቶቹን አትለይ፣ የሆዷ ውስጥ ያለውን ልጅ አስቢ፣ የራስሽን ህይወት ሌላ ፈልጊና ሌላ ጀምሪ። እሺ ቆንጆ። ለማንኛውም ይህንን ነው ማለት የምፈልገው። እንግዲህ እህላችንን አዘገጃጅተን የኔ ፍቅሮች፣ sister ትንሽ ወጋ ወጋ ፈለጥ እያደረገኝ ነው ስትል ነይ እስቲ check ላስደረግሽ ብያት አለባበሻት። እንደምታያት እህቴን እየተንከባከብኳት ነው ከመጣሁ ጀምሮና ይዣት ልውጣና check ላስደረጋት ብዬ ከቤት ወጣን ማለት ነው። የኔ ፍቅሮች፣ እርጉዝዬ ምን አማርሽ፣ የት ልውሰድሽ፣ የት ሌት ላድርስሽ ምናምን አልኳትና ነይ በቃ እባክሽ ሐኪም ቤት ማደርስሽ ብያት ቀጥታ ወደ ሐኪም ቤት ነው ሄደው። ሐኪም ቤት ደግሞ ሄደን ስንመለስ አጋጣሚ ቆንጅዬዋ ባሏ ከ field ተመልሶ መጣ ማለት ነው። ከዛ ቀዛ አገኘ ነው ምናምን አልተቀረጸም ሲገናኙ ከእሱ ጋር ተገናኝተን ምናምን ሻይ ቡና ምናምን ብለን ተመልሰን ወደ ቤታችን። ይሄ በማግስቱ ነው የኔ ፍቅሮች፣ ወደ ቤታችን መጣን። እዛ ተጋብዘን ምናምን ምናምን ነው። እኔ ቪዲዮ አልቀረስኩም ረስቼው ማለት ነው። ቤታችን መጣና ደረስኩ ደረስኩ አለች ማለት ነው። በነገራችን ላይ ይሄንን ቪዲዮ ስቀርጽላችሁ ብቻ በአጋጣሚ ነገር ነው የቀረስኩት፣ እንደውም አስቤበት ምናምን ሁሉ አይደለም። ደረስኩ ደረስኩ ስላለች ፎቶ ቤት እንወስዳታለን ብለን ነው እያስተካከልናት የነበረው። ግን እሷ ወጋኝ ፈለጠኝ ምናምን አለችን። ከዛ ስትለን ምን እንዳደረግን ብቻ አሳያችኋለሁ። እኔ ለእህቴ ምን ማድረግ እንዳለብኝ አውቃለሁ አልኩና ምን እንዳደረግኩ አሳያችኋለሁ። እዚህ ጋር በነገራችን ላይ የምታግዘን የባለቤቷ እህትም ነች። ሜካፕም ትችላለች። እንደውም ነካ ነካ ታደርግልኛለች ትንሽ። እኔ እህቷ ደግሞ ቀስ ክልክል ካደረገቻት በኋላ እኔ ደግሞ baby hair ላውጣልሽ አልኳት። Baby hair አሳምሬ ነው ማወጣላት። ከዛ baby hair ዋን አወጣላትና አለባብሰን የት ይዘናት እንደምንሄድ ደግሞ ላሳያቸው የኔ ውዶች። የሚያምር ቦታ፣ የማትገምቱት የማትጠብቁት ቦታ ነው የምወስዳት። ፎቶ ቤት ድረስ መድረስ ስላልቻለችልኝ፣ ማለት የሆነ እየወጋኝ ነው ምናምን ምናምን ነገር እያለች ስለሆነ ይዣት መውጣቱን ፈራው ማለት ነው። እሷም አልፈለገችውም። እንደ መጀመሪያ ሀሳባችን ግን ቀጥታ ወደ ፎቶ ቤት ነበረ። ግን የእርጉዝ ነገር ታውቁታላችሁ። ወጋኝ፣ ፈለጠኝ፣ ቆርጠኝ ምናምን ስትል ዞር ዞር አልኩኝ አካባቢው ላይ ዞር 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 ዝንጥ ብላለች። ጸጉሯ አሳምረናታል። እንዲህ ብለን በደንብ ጠበቅ አድርጎ እንዲህ ብለን በሻሽ አሰርንላት። ከዛ እዩኝ እኔ እዩኝ እኔ ውዶች የት ይዣት እንደሄድኩኝ የሆነ የመስክ ፎቶ ነው ማነሳት ከፎቶ ቤት የበለጠ አሳምሬ። እናንተ ራሱ ከ10 ትሰጡኛላችሁ እነዚህ ፎቶዎች ማለት ነው። ፎቶ ቤትም በወስዳት በእርግጠኝነት ከዚህ የተሻለ ቦታ ከዚህ እንደው ካሜራ ስልኬ iPhone አይደለም እንጂ እስቲ ባልየው iPhone ግዛልኝ። iPhone ነው የምፈልገው ለፎቶ በጣም ጥሩ ነው ይባላል። የኔ ፍቅሮች፣ ከ iPhone እና ከ Ultra፣ ከሳምሰንግ Ultra ከሁለቱ የቱ ይሻላል ለካሜራ? ይሄ የእኔ A53 ነው፣ ሳምሰንግ A53 ነው። ከ Ultra እና ከ iPhone የቱ ይሻላል? ምረጡልኝ፣ comment ላይ ጻፉና ባለቤቴ ግዛልኝ ግዛላት። ይኸውላችሁ እናንተ የተሻለ የምትሉት ስልክ ስም ጽፋችሁ ይሄንን ግዛላት በሉ። እሺ የኔ ፍቅሮች ስወዳችሁ። ከዛ ይኸው ይሄንን የሚያምር ግቢ ከእሷ ከምትኖርበት ቤት ወደዚህ ነውና በቃ እንዴት እንደሚያምር እግዚአብሔርን፣ ክረምትም ስለሆነ መሰለኝ። ከዛ እዚህ ይኸው አመጣሁላችሁ ፎጣዋን ለባብሳ ምናምን የመጣችሁ የሰው አይን ምናምን ብዬ መንገድ ላይ ጎረቤት ከእሷ ቤት ቀጥሎ ነው። በእርግጥ ያው ከግቢ ወጥታችሁ ምናምን ነው የምትገቡት። በቃ በጣም ነው የሚያምረው ግቢው፣ እግዚአብሔር ምስክሬ ነው። እዛ ግቢ በቃ ቁጭ ብዬ ቡናዬን እያፈላሁ ምናምን ብውል ደስ ይለኛል። ግን የሰው ግቢ ነው የኛ አይደለም። ለፎቶ ብቻ ነው አስፈቅደን የገባ ነው ማለት ነው። ከዛ እንደዚህ በይ እንደዛ በይ እያልኳት ያባበዱ እኔት አደከምኳት ግን ማለት ነው ማርያምን። እስቲ ልጅሽን ያዢ እንደሷ። እኔ ካነሳኋቸው ፎቶዎች ውስጥ ማለት ነው ከ10 ከ10 እናንተ rate ከ10 ትሰጡኛለች። በቃ ከ10 7፣ 10 8፣ 10 ከ10 ምናምን ብቻ እያላችሁ ትሰጡኛለች። ያት እስቲ አሁን እዚህ ጋር የሚገርም shoot ነው ያነሷት። በቃ የሚገርም ያት እስቲ የኔ እህት ፈገግታዋ አያምርም? እኔን ነው የምትመስለዋ። ብዙ ሰዎች በነገራችን ላይ ትመሳሰላላችሁ ይሉናል እና እንደዚህ ሲጠይቁን ምናምን እሷ ታላቅ እህቴ ነች ትላለች። ግን እሷ ነች ታላቅ፣ በ2 ዓመት ትበልጠኛለች። ብዙ አይደለም ርቀታችን። እሷ ደግሞ ቀይ ነች፣ እኔ ጸይም ነኝ። ግን በጣም ነው የምንመሳሰለው። እኔ ጸይም ነኝ፣ እሷ ቀይ ነች። ግን ይሄ የፊታችን ደምግባታችን፣ ፈገግታችን ምናምን በጣም ነው የምንመሳሰለው። ይኸው እንግዲህ እዚህ ጋር ጎረምሶቿን ሰብሰብ አደረግናቸው፣ የኔንም የእሷንም። እግዚአብሔር የተመሰገነ ይሁን። እንደዚህ እያበዛን አምላክ ክብርና ምስጋና ለሱ ይሁን። ማርያምን ነው የምላችሁ። እኛ የትላንትና ትንንሽ ልጆች፣ እነዛ ብዙ ተጨቁነን ያደግን ልጆች ዛሬ ላይ እግዚአብሔር የተመሰገነ ይሁን ለዚህ አድርሶን እኛም ወልደን ልጆቻችን ሰብስበን መኖር ለእኛ ትልቅ ነገር ነው። እንደዚህ ደረጃ መድረሳችን በህይወታችን የሆነ ሰው ባይጎል ብለን የምንመኝበት ጊዜ አለ። እንደዚህ አይነት ነገሮች ስናይ ግን እግዚአብሔር ሁልጊዜም የወደደውን ነገር አይደለም የሚያደርገው፣ እሱ የወደደውን ያደረገው። ያው በእኛ እጅ የሆነ ነገር የለም። ግን እንደዚህ ወልደንለት እንደ ሰብሰብ ብለን በቃ ቢያየን ብለን የምንመኘው ሰው አለ። ግን እግዚአብሔር ስላልፈቀደው ነው። ቢሆን ደስ ይለን ነበር። እመቤቴን እምባ ይመጣል። ያሄን እንደዚህ ነገር ማውራት አልፈልግም እኮ። እና ብቻ የኔ ፍቅሮች፣ ያው የኔ ሚጢጢና የኔ ጎረምሳ የሆና የእሷ ሁለት ጎረምሶች ያው አሁን የሚመጣ ደግሞ እየጠበቅን ነው ማለት ነው። እስቲ ማርያም ሁለት አድርግ ማለቴ ብርጌ እንዲጭ ይሄ የሆነ ወሬ ስለጀመርኩላችሁ ወደዛ እንትን አልኩላችሁና እግዚአብሔር በሰላም ይገላግልሽ በሉልኝ ሁላችሁ የኔ ፍቅሮች። ከ10 rate ትሰጣላችሁ ለፎቶዎቹ፣ መጨረሻ ላይ አስገባላችኋለሁ ያነሳኋትን ፎቶዎች ማለት ነው። ማኩቲ ራሱ ሆድ ልትይዝ ነው። በነገራችን ላይ እዚህ ጋር ባልየው የለም። ይሄ ፎቶ እንደዚህ ቪዲዮና ፎቶ የቀረጽኳት በማግስቱ ነው ብያችኋል። ያው field ነው እሱ፣ ብዙ ጊዜ እዚህ ከተማ ውስጥ አይኖርም ስራ ስለሆነ የዛን ሁለት እዛው ተገናኘን። ወደ ማታ ግን መልሶ ነው የወጣው። ፎቶ ላይ ቢኖር ጥሩ ነበረ፣ ግን የለም የኔ ፍቅሮች። ለማንኛውም የመስክ ቆይታችን ይሄንን ይመስል ነበረ። ፎቶዎቹን ያነሷቸው መጨረሻ ላስገባላችሁና የምትሉኝን በሉኝ የኔ ፍቅሮች። ሁላችሁም ይሄንን ቪዲዮ ስትወጡ like እያደረጋችሁ እሺ የኔ ፍቅሮች። አሁን ቀጥታ ወደ ፎቶዎቹ ልምራችሁ።